ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ አሁን በጣም የሚያሳዝን ዜና ደርሶናል። እንግዲህ አርቲስት አበበ ተካን የማያውቀው እንግዲህ ሰው የለም። አርቲስት አበበ ተካ በጣፋጭ የፍቅር ዘፈኖቹ እናውቀዋለን እና ድምፃዊ አበበ ተካ ሶስት ልጆቹን ብቻውን ለማሳደግ ደፋ ቀና ሲል፣ ነጋ ጠባ በሀሳብ ሲባዝን በ0609 2019 እሁድ ዕለት ማታ ስራውን ሰርቶ በቤቱ በመግባት ላይ ያለ በስትሮክ ተመቷል። እንግዲህ በጣም ያሳዝናል። እንግዲህ በጣም ሶስት ልጆቹን ብቻውን እያሳደገ እንደዚህ አይነት ክስተት በሆነ አጋጣሚ እንደዚህ አይነት እንግዲህ አደጋ በስትሮክ ተመቶ እንግዲህ ወድቋል። አበበ ተካ በአሁኑ ሰዓት ብዙም መናገር አይችልም። ቀኝ ጎኑ ዝሏል። ቀኝ እጁን ማንቀሳቀስም ተስኖታል። በዚህ ላይ ለልጆቹ ማንም ስለሌለ በጽኑ ያስባል። ይህ ድንቅ አርቲስት በስራዎቹ ያስደሰተን፣ በሙዚቃ ጥበቡ ፍቅርን የሰበከን፣ የፍቅር ጽናትን ያስተማረን አርቲስት ዛሬ በሆስፒታል አልጋ ላይ ሆኖ የሕክምና ክትትል እያደረገ ይገኛል። ልቦና የፈቀደውን አድርጉ። እንደየእምነታችሁ በጸሎታችሁ እንግዲህ አትርሱት እንላለን። እንግዲህ በጣም ያሳዝናል። እንግዲህ አርቲስት አበበ ተካ እንግዲህ ከሆስፒታል ተሽሎት ወደ ቀድሞ ጤንነቱ እንደሚመለስ ምኞታችን ነው። እንግዲህ በሀሮ ሚዲያ ስም እንግዲህ ልጆቹንም አይዟችሁ፣ በጸሎታችሁም እርዳት ውጭ ያላችሁ መርዳት የምትችሉም እንግዲህ እየረዳችሁ እንግዲህ ኢትዮጵያዊነትን ባህሪያችንን፣ ኢትዮጵያዊነት ባህላችንን እንግዲህ አንጸባርቁ ነው የምንለው። ወደ ሁለተኛው መረጃችን ስናልፍ በጣም አሳዛኝ ዜና፣ እንግዲህ ኢትዮጵያዊነትን ሰይጣናዊ የሆነ የሰይጣን ስራ የሆነ ወንጀል እንግዲህ ተፈጽመዋል። እንግዲህ አክስቱን ገድሎና ለ2 ወራት ቀብሮ የደበቀው ወጣት ነው እንግዲህ ቁጥጥር ስር የዋለው። በአዲስ አበባ አክስቱን ኮንዶም ለምን በርካሽ ሸጥክ ስትለው በተፈጠረ ጭቅጭቅ በዘነዘና አንገታቸውን ብሎ ከገደላቸው በኋላ እዛው ቤታቸው በእቃ ቤት ጉድጓድ ቆፍሮ በሲሚንቶ ሊሾ አድርጎ ከቀበራቸው በኋላ ልጆችና ቤተሰብ ከአሜሪካ የት ሄደች ሲሉ፣ እንዲህ አክስቴ እኮ አሜሪካዊ ዜግነት ስላላቸው አሜሪካ ልትሄድ ብላ እናንተው ጋር መጥታለች ይላቸዋል። ቤተሰብም ኧረ የለችም ይላሉ። ፖሊስም በከፍተኛ ምርመራ ከ2 ወር ቆይታ በኋላ የዛሬ 2 ሳምንት ገደማ አክስቱን ገድሎ ከቀበረበት እቃ ቤት ውስጥ አስክሬናቸው እንዲወጣ ያደርገዋል። ፖሊስም በቁጥጥር ስር አውሎት እንግዲህ ለፍርዱ ወደ ፍርድ ቤት ልኮታል ይለናል። በጣም አሰቃቂ፣ በጣም የሚያሳዝን ይህ የሰይጣናዊ ተግባር የሆነ እንግዲህ ወንጀል ተፈጽሟል ማለት ነው። እንግዲህ ክቡራን አድማጮቻችን፣ እንግዲህ እንደዚህ አይነት ነገር በጣም በሀገራችን አልተለመደም። እንግዲህ አክስትን የመሰሉ ነገር በኮንዶም በርካሽ ዋጋ ለምን ሸጥክ በሚል ጭቅጭቅ በተነሳ እንግዲህ የሰው ሕይወት፣ የአክስቱን ሕይወት ቀጥፏል ማለት ነው። ይሄ የመጨረሻው መረጃችን ስናልፍ እንግዲህ ሁላችንም እንደምናውቀው እግር ኳሳችን፣ የኢትዮጵያ እግር ኳስ ወደ ብሔር እየተለወጠ፣ ወደ ፖለቲካና ወደ አልባሌ ነገር እየተለወጠ እንግዲህ የእግር ኳስ ፌዴሬሽን፣ የኢትዮጵያ እግር ኳስ ፌዴሬሽን ጨዋታዎችን በማሸጋገር፣ ጨዋታዎችን በዝግ ስቴዲየሞች በማድረግ እንግዲህ ነገሮች እንዳይባባሱ ማድረጉ ይታወቃል። እንግዲህ በዚህም የተነሳ የኢትዮጵያ ቡናና የመቀሌ 70 እንደርታ ጨዋታ በእነሱ ጨዋታ የተነሳ እንግዲህ ኳሱ እስከ መቋረጥም ደርሶ ነበር። እንግዲህ ዛሬ ነበር ይካሄዳል የነበረው በዝግ ስታዲየም ያለ ደጋፊ ማለት ነው። እንግዲህ የኢትዮጵያ ቡናና ከመቀሌ 70 እንደርታ ጋር የሚያደርጉት ጨዋታ እንግዲህ ዛሬ ደግሞ ወደ ማክሰኞ ተዘዋወረ ይለናል ኢትዮጵያ እግር ኳስ ፌዴሬሽን። እንግዲህ የኢትዮጵያ ቡናና መቀሌ 70 እንደርታ ሊያደርጉት የነበረው ጨዋታ በመጪው ማክሰኞ እንዲካሄድ ተወስኗል። በጸጥታ ስጋት ምክንያት በተደጋጋሚ ሳይካሄድ የቆየው ይህ ጨዋታ በዛሬው ዕለት በአዲስ አበባ ስታዲየም ይካሄዳል ተብሎ ሲጠበቅ ነበር። ሆኖም በሀገር አቀፍ ደረጃ እየተሰጠ በሚገኘው ፈተና ምክንያት በጸጥታ አካላት ላይ ጫና በመኖሩ ፈተናው ከተጠናቀቀ በኋላ ጨዋታው እንዲካሄድ ፖሊስ በመጠየቁ ለማክሰኞ መዘዋወሩን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጂራ አስታውቋል። ፖሊስም ሆነ የእግር ኳስ ክለቦቹ ኃላፊነት የሚወስዱ መሆናቸውን በመግለጻቸው ጨዋታው ደጋፊዎች በተገኙበት ማክሰኞ በ10 ሰዓት በአዲስ አበባ ስታዲየም ይካሄዳል ነው የተባለው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችንን እንቀጥላለን። አዲስ ትኩስ መረጃዎች ቶሎ እንዲደርሷችሁ የዩቱብ ቻናላችንን subscribe ማድረግ እንዳትረሱ። መልካም ቆይታ ከሀሮ ሚዲያ።